ሰላም ጤና ይስጥልን የተወደዳችሁ የ Art and Health Media ቤተሰቦች፣ እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው እጅግ ጠቃሚ የጤና መረጃ ይዤላችሁ መጥቻለሁ። ዛሬ የምንወያየው ስለ ማህፀን ወደ ውጭ መውጣት፣ እሱን ተከትሎ ለሚመጡ የጤና እክሎች፣ እንዲሁም የማህፀን ወደ ውጭ መውጣት የሚያስከትሉ risk factor ኦች ወይም አጋላጭ ሁኔታዎችን፣ የማህፀን ወደ ውጭ መውጣት እንዴት ማወቅ እንችላለን፣ ምን አይነት ምልክቶችን ያሳያሉ የሚለውን የምንወያይ ይሆናል። ከዚህም ባለፈ ማህፀን ወደ ውጭ መውጣት ምን አይነት የህክምና አማራጮች አሉት፣ እንዴት ሊከሰት ይችላል፣ እንዲሁም መከላከያ መንገዶችን የምንወያይ ይሆናል ማለት ነው። የተወደዳችሁ የ Art and Health Media ቤተሰቦች፣ ይህን ቪዲዮ like በማድረግ እንድትጀምሩት ጠይቃችኋለሁ። እንዲሁም እጅግ በጣም ከወደዳችሁት ባላችሁ የ social media network share እንድታደርጉት፣ የፈለጋችሁትን comment comment section ላይ እንድታስቀምጡ ጠይቃችኋለሁ። ይህን እንግዲህ ባየን በጥቂት ጊዜ ውስጥ የምንመልስ ይሆናል። ይሄን ካልኩ በቀጥታ ወደ ቪዲዮ ይገባለሁ። ዛሬ የምንወያየው የማህፀን ወደ ውጭ መውጣት በተመለከተ ይሆናል ማለት ነው። አንዳንድ ሰዎች እንዴት ማህፀን ወደ ውጭ ይወጣል፣ ከቦታው ለቆ ወደ ሊሄድ ይችላል ብለው ሊጠይቁ ይችላሉ። እንግዲህ ማህፀን በተለያየ ምክንያት ወደ ውጭ ሊወጣ ይችላል። ማህፀንና በማህፀን ዙሪያ ያሉ structure ኦች ረግበው ወደ ሴቷ ብልት በኩል በመምጣት bulge out ሲያደርጉ፣ ወደ ውጭ ሲወጡ እንዲሁም የተለያዩ ደረጃዎች ሊኖሩ ይችላል። አንደኛ ወደ ውጭ ሳያወጡ እዛው የሴቷ ብልት ውስጥ bulge out በማድረግ በመግፋት ሊቀመጡ ይችላሉ። ከዚህም በላይ ጠንከር ሲል ደግሞ የረገቡት structure ኦች የሴቷን ብልት ተከትለው ወደ ውጭ ሊወጡም ይችላሉ ማለት ነው። ስለዚህ ምን አይነት structure ኦች ናቸው ረግበው እንደዚህ አይነት የማህፀን ወደ ውጭ መውጣት ወይም ደግሞ ማህፀን ወደ ውጭ እንዲገፋ ሊያደርጉ የሚችሉት ብለን ስጠይቅ በዋናነት አንደኛው uterus ነው። Uterus ማለት ማህፀን፣ ዋነኛው ማህፀን የምንለው ጽንስ ከተረገዘ በኋላ 9 ወር የሚቆይበት፣ የሚያድግበት፣ የሚፋፋበት ዋና ቦታ ማህፀን የምንለው እሱን ነው። እሱ በተለያየ ምክንያት ወደ ሴቷ ብልት በመምጣት ወደ ውጭ bulge out ሊያደርግ ይችላል፣ ወደ ውጭ ሊወጣ ይችላል ማለት ነው። ሁለተኛ የሽንት ከረጢት ነው። የሽንት ከረጢት የሴቷን ብልት ተደግፎ ነው ያለው። ስለዚህ በተለያየ ምክንያት ሲረግብ የሚያርፈው ወይም ደግሞ bulge out የሚያደርገው የሴቷ ብልት ላይ ነው። ሶስተኛ ፊንጢጣ ነው። ፊንጢጣ በተለያዩ ምክንያቶች ይረግብና ወደ ሴቷ ማህፀን፣ የሴቷ ብልት ማለት ነው፣ እየገፋ እየገፋ bulge out ወደ ውጭ ሊወጣ ይችላል። የማህፀን ወደ ውጭ መውጣት በሴቷ ህይወት ውስጥ የሚከሰት እጅግ አስቸጋሪ የጤና እክል ነው። ሴትነትንም ትንሽ የሚረብሽ አይነት የጤና እክል ነው። ይሄ በጣም የተለመደ ነው። ብዙ ሴቶች ይሄ ችግር ያጋጥማቸዋል። እንዳውም ትልቁ ችግር ምንድን ነው? የማህፀን ወደ ውጭ መውጣት ሳይረዱ ይቆዩና በቀላሉ ሊጠገን፣ ምክንያቱም የረገበው የሰውነት አካል በ surgery ተቆርጦ ሊወጣ ወይም ደግሞ ጥገና ሊደረግለት ይችላል። ነገር ግን ይሄን ባለማወቅ፣ የማህፀን ወደ ውጭ መውጣትን ባለማወቅ ለብዙ ጊዜ ይቆዩና በጣም ህይወታቸው በጣም የተቸገሩ፣ quality of life ኣቸው በጣም distort የሆነ ሰዎች ይኖራሉ። በተለይ በገጠሩ ማህበረሰብ የሚኖሩ እናቶች በዚህ በሽታ ይጠቃሉ። ምክንያቱም የሚጠቁበትን ምክንያት ወደኋላ የምንገልጽ ቢሆንም ቶሎ ብለው ማህፀን ወደ ውጭ መውጣት ባለማወቃቸው ወደ ሕክምና ተቋማት መጥተው እርዳታ ሳያገኙ እየተሰቃዩ ለብዙ ጊዜ ይቆያሉ። በጣም እጅግ ሙሉ በሙሉ በሚባል ደረጃ ማህፀናቸው ውጭ ወጥቶ በእግራቸው መካከል በተለያየ በጨርቅ ምናምን ጠቅልለው ያን እየቻሉ ብለው የሚኖሩ እናቶች እንዳሉ በተለያየ ምክንያት እንረዳለን። ስለዚህ የማህፀን ወደ ውጭ መውጣት እንዴት ሊከሰት ይችላል? አጋላጭ ሁኔታዎች ምንድን ናቸው? Risk factor ኦች ምንድን ናቸው? ብለን በምንወያይበት ጊዜ ወደ ሰባት የሚጠጉ ለማህፀን ወደ ውጭ መውጣት የሚያጋልጡ risk factor ኦች ተለይተው ይታወቃሉ። የመጀመሪያው ከመውለድ ጋር የተያያዘ ነው። ብዙ ልጆችን የሚወልዱ እናቶች የማህፀን ወደ ውጭ መውጣት የመጋለጥ እድላቸው ትንሽ ልጅ ከወለዱት ወይም ካልወለዱት ሴቶች ጋር ሲነጻጸር እጅግ በጣም ከፍተኛ ሊባል ይችላል ማለት ነው። በተለይ የመጀመሪያ ልጃቸውና ሁለተኛ ልጃቸውን ሲወልዱ ማህፀንን ደግፈው የሚይዙት ጡንቻዎችና ፋሻዎች በጣም ይጎዳሉ። አንዳንድ ጊዜ በጣም ይለጠጣሉ። አለፍ ሲልም ሊቀደዱ ይችላሉ። ከቦታቸው ይለቃሉ። ስለዚህ ማህፀንን በተለያየ መንገድ ወጥረው የያዙት ጡንቻዎችና ፋሻዎች ይረግፋሉ። ይህን ሲረግቡ እንግዲህ ማህፀን ከነበረበት anatomical position ለቆ የመርገብ ሁኔታ ያጋጥማል። እንዲሁ በዙሪያ ያሉት structure ኦች ቅድም የነገርኳቸው የሽንት ከረጢት፣ ማህፀን እና ፍንጢጣ ረግበው ወደ ብልት በመሄድ bulge out ሊያደርጉ ይችላሉ፣ ወደ ውጭ ሊወጡ ይችላሉ ማለት ነው። በተለይ እጅግ በጣም እኛ አሁንም እንደ Art and Health Media recommend የምናደርገው ምጥ በሚመጣበት ጊዜ፣ የተራዘመ ምጥ በሚኖርበት ጊዜ፣ prolonged የሆነ labor ለረጅም ጊዜ ሲያምጡ ለማህፀን ወደ ውጭ መውጣት የመጋለጥ እድላቸው በጣም ከፍተኛ ነው። ስለዚህ ምጥ ሲጀመር ወደ ጤና ተቋማት በመሄድ ምጣቸው በአጭር ጊዜ እንዲሆን ተፈጥሯዊ የምጥ ሂደቱን የሕክምና ተቋማት support ስለሚያደርጉ፣ ስለሚያግዟቸው ብዙ ሳይሰቃዩ ማህፀንን ደግፈው የያዙት ፋሻዎች፣ ደግፈው የያዙት ጅማቶች፣ ነርቮች፣ ደግፈው የያዙት muscle ኦች ሳይጎዱ ልጅና እናትን ልጅን ማዋለድ እናትን ጤና መጠበቅ ስለሚቻል ምጥ በተያዘ ጊዜ ወደ ጤና ተቋማት መሄድ የማህፀን ወደ ውጭ መውጣትን በመከላከል ረገድ በጣም ከፍተኛ ይሆናል ማለት ነው። ልጅ የወለደችና ያልወለደች እናትን በምናነጻጽርበት ጊዜ ልጅ የወለደች እናት ካልወለደችው ጋር ሲነጻጸር በ4 እጥፍ የማህፀን ወደ ውጭ መውጣት የመጋለጥ እድሏ ከፍ ያለ ነው። ሁለት ልጅ ስትወልድ ደግሞ 8 times፣ 8 ጊዜ ካልወለደችው አንጻር ሲታይ ማህፀን ወደ ውጭ መውጣት risk ኳ ከፍ ያለ ነው ማለት ነው። ከዛ በኋላ 3፣ 4፣ 5፣ 6 በሚወልዱበት ጊዜ እንዲሁ በተመሳሳይ የማህፀን ወደ ውጭ የመውጣት ህመም የመጋለጥ እድላቸው ከፍ ያለ ነው። ስለዚህ ብዙ ልጆችን አለመውለድ እንዲሁም ምጥን በጤና ተቋማት ማድረግ የማህፀን ወደ ውጭ መውጣት በመከላከል ረገድ በጣም ከፍተኛ ሚና እንዳለው እንድትገነዘቡ እንፈልጋለን ማለት ነው። ሁለተኛ እድሜ እየጨመረ ሲሄድ ነው። በሴቷ እድሜ እየጨመረ በሄደ ቁጥር በተለይ በተደጋጋሚ ቪዲዮዎችንም ሰርተናል። ከማረጥ ጋር የተያያዘ ነው። የሴቷ እድሜ በእርጣት ጊዜ በሚደርስበት ጊዜ የሴትነት ሆርሞኖቿ ይቀንሳሉ። እነዛ የሴትነት ሆርሞን ቅድም የነገርኳችሁን ማህፀንን ደግፈው የያዙ ጡንቻዎች፣ ፋሻዎች፣ ነርቮች፣ ጅማቶች ድጋፍ የሚያገኙት ከዚህ የሴትነት ሆርሞን ነው። በሶስተኛ ደረጃ ውፍረት ነው። Obesity ማለት ነው። ውፍረት የሚባለው እንግዲህ የቁመትና የክብደት ምጣኔ ከ25 ኪሎ ግራም ሜትር square በላይ ሲሆን አንድ ሰው ወፍራም ነው ወይም ደግሞ obese ሆነ እንላለን። ስለዚህ obese የሆኑ ሴቶች፣ ወፍራም የሆኑ ሴቶች ማህፀን ወደ ውጭ መውጣት የመጋለጥ እድላቸው መጠነኛ የቁመትና የክብደት ምጣኔ ካላቸው ሴቶች አንጻር ሲነጻጸር በጣም ከፍተኛ ነው። በ40% ማህፀን ወደ ውጭ መውጣት የመጋለጥ እድላቸው ከፍ ያለ ነው ወፍራም ሴቶች። ለምንድን ነው ይሄ የሚሆነው? በተለይ ወፍራም የሚባለው ከወገብ በታች ያለው peripheral obesity ውን አይደለም። ከወገብ በታች ዳሌ ላይ እና እንደዚሁም ታፋ ላይ ያለ ውፍረት ለማህፀን ወደ ውጭ መውጣት አያጋልጥም። የሚያጋልጠው central obesity የሚባለው ሆድ አካባቢ የሚኖረው ውፍረት ወይም ደግሞ ቦርጭ ነው ይህን ችግር የሚያመጣው። ስለዚህ ቦርጭ፣ ከፍተኛ የሆነ ቦርጭ በሚኖርበት ጊዜ ማህፀንን በተከታታይነት ወደ ታች ይገፋዋል ማለት ነው። ስለዚህ ማህፀን ወደ ታች በሚገፋበት ጊዜ ማህፀንን ደግፈው የያዙት ጡንቻዎች፣ የነርቭ ገመዶች እንዲሁም ፋሻዎች ይረግባሉ። በሚረግቡበት ጊዜ ማህፀን በቀላሉ ተገፍቶ ወደ ሴቷ ብልት ይወርዳል፣ እንዲሁም ወደ ውጭ ሊወጣ ይችላል ማለት ነው። ስለዚህ ክብደትን መቀነስ አይነተኛ የማህፀን ወደ ውጭ መውጣትን መከላከያ መንገድ እንደሆነ እንድትገነዘቡ እንፈልጋለን ማለት ነው። እንዲሁም በአጠቃላይ በአራተኛ ደረጃ የሆድን ግፊትና ጫና ሊጨምሩ የሚችሉ ማንኛውም ነገሮች የማህፀንን ወደ ውጭ መውጣት ሊያበረታቱ ይችላሉ። እነዛ activity ዎች ምንድን ናቸው? Intra-abdominal pressure ነው የሚባለው። ሆድ ላይ ጫና ሊያደርሱ የሚችሉ፣ pressure ሊያደርሱ የሚችሉ ማንኛውም ነገሮች የማህፀንን ወደ ታች እየገፉ ወደ ውጭ እንዲወጣ ሊያበረታቱ ይችላሉ። ምን ሊሆኑ ይችላሉ? በተደጋጋሚ ለረጅም ጊዜ የሚቆይ ከፍተኛ የሆነ ሳል የማህፀንን ወደ ውጭ መውጣት ሊያበረታታ ይችላል። ስለዚህ chronic cough ያላቸው ሰዎች በቀላሉ ወደ ሕክምና ተቋም ሂደው ሳላቸው መታከም አለባቸው። አለበለዚያ በተደጋጋሚ በሚስሉበት ጊዜ ሆዳቸው ላይ ከፍተኛ የሆነ ግፊት ይኖራል። ያ ግፊት ደግሞ ማህፀንን ወደ ታች በመግፋት ወደ ውጭ ለመውጣት ሊያግዝ ይችላል። ሁለተኛ፣ ከፍተኛ የሆነ ክብደት ማንሳት። አሁን እንግዲህ ኢትዮጵያ ውስጥ እንደ አንዳንዴ regular physical exercise ማድረግ፣ ስፖርት መስራት እጅግ በጣም እንደሚያስፈልገው ሁሉ ከመጠን ያለፈ፣ ከልክ ያለፈ ክብደቶችን ማንሳት በተለይ ሴት ልጅ ሆኖ ለማህፀን ወደ ውጭ መውጣት ሊያጋልጥ ይችላል። ሌላው የሆድ ድርቀት ነው። የሆድ ድርቀት ደግሞ ለማህፀን ወደ ውጭ መውጣት ምክንያት ሊሆን ይችላል። ይሄም ተመሳሳይ ምክንያት ነው ያለው፣ ሆድ ላይ ጫና ስለሚያሳድር፣ ምክንያቱም ሰገራውን ከሰውነት ለማስወገድ የምናደርገው ግፊት ማህፀንን በተመሳሳይ ወደ ታች እንድትገፋ፣ ከቦታው ለቆ እንዲወርድ ሊያደርግ ስለሚችል ማለት ነው። በአምስተኛ ደረጃ ወሊድን ተከትሎ የሚከሰት የነርቭ ጉዳት ነው። እንግዲህ ቅድም እንደነገርኳችሁ ማህፀን በቦታዋ እንድትቆይ ማህፀን ደግፈው የያዙት ነርቮች አሉ ብያችኋለሁ። እነዛ ነርቮች በወሊድ ጊዜ ሊጎዱ ይችላሉ፣ ሊቀጠቀጡ ይችላሉ፣ ሊቀደዱ ይችላሉ፣ ጉዳት ሊደርስባቸው ይችላል። ያ የሚፈጥረው neuropathy ማህፀንን ደግፈው የያዙት muscle ኦች አስፈላጊውን የሆነ የነርቭ ምገባ ያጣሉ። ስለዚህ በቀላሉ ማህፀን ሊረግብ ይችላል ማለት ነው። በስድስተኛና በመጨረሻ አንዳንድ የ collagen abnormality የሚባል አለ። Collagen ማለት በሰውነታችን ውስጥ ጅማቶችን ከሚሰራ ፕሮቲን ውስጥ አንዱ ነው። ስለዚህ collagen በሚያንስበት ጊዜ አንዳንድ ጊዜ እዛ ያሉ joint ኦች፣ ጡንቻዎችን ከአጥንት ጋር የሚያስተሳስሩ ጅማቶች በጣም ተለጣጭ ይሆናሉ። Hyperflexible ይሆናል። ስለዚህ በጣም hyperflexible የሆኑ ሴቶች፣ በጣም ሰውነታቸው በፈለጉት ቦታ የሚታዘዝላቸው፣ even መገጣጠሚያቸው በተለያየ direction flexible የሆኑ ሴቶች፣ የ collagen abnormality ያለባቸው እነዚህ ሴቶች የማህፀን ወደ ውጭ መውጣት ችግር ሊያጋጥማቸው ይችላል። ከዚህም ብቻ አይደለም፣ የስኳር ታማሚዎች የማህፀን ወደ ውጭ መውጣት ህመም ሊያጋጥማቸው ይችላል። ይሄ የሆነው ምንድን ነው? ከፍተኛ የስኳር መጠን የማህፀንን ደግፈው የያዙ ጡንቻዎችን፣ የነርቭ ገመዶችን እንዲሁም የማህፀን አካባቢ የሚመግበውን ነርቭ ሊጎዳው ይችላል ከፍተኛ የሆነ የስኳር መጠን። ያን ተከትሎ ማህፀን ሊረግብና ወደ ውጭ ሊወጣ ይችላል ማለት ነው። አንዲት ሴት የማህፀን ወደ ውጭ መውጣት ወይም ደግሞ መርገብን እንዴት ልታውቅ ትችላለች ነው። ስለዚህ ወደ ስድስት የሚጠጉ ምልክቶችን የምነግራችሁ ይሆናል። አንደኛው ብልት የሚባለው የሴቷ ክፍል ሙሉ ሆኖ መሰማት፣ full ሆኖ የሆነ ነገር የተቀመጠ ነገር እንዳለ ልትገነዘቡ ትችላላችሁ። እንዲሁም ያልተለመደ ማህፀን ላይ የተቀመጠ ጫና፣ pressure የምንለው ያ እንግዲህ ዋናው ምልክት ይሆናል። በተለይ መጀመሪያ አካባቢ የማህፀን መውጣት በጣም ከፍተኛ ደረጃ ላይ ሳይደርስ የሚታወቅ ምልክት ነው ማለት ነው። ይሄ በእንግሊዝኛው vaginal fullness ወይም ደግሞ pressure ሊሰማችሁ ይችላል ማለት ነው። በሁለተኛ ደረጃ ዋናውና ትልቁ የሚታይ በሴቷ ብልት ወደ ውጭ የሚወጣ ስጋ የመሰለ ቀላ ያለ ቁርጥ ስጋን ማየት። አንዳንድ ጊዜ በተለያየ እንቅስቃሴ ለምሳሌ አየር ወደ ውስጥ ስታስገቡ ያ በሴቷ ብልት ወደ ውጭ የሚወጣ የሚንቀሳቀስ ነገር፣ አየር ስታስወጡ መልሶ የሚገባ፣ ሳል ስትስሉ ወደ ውጭ የሚወጣ፣ ሳታስሉ ደግሞ መልሶ የሚገባ፣ እንደዚህ ስጋ የመሰለ በሴቷ ብልት ወደ ውጭ የሚወጣ ነገር ሲኖር ይሄ ሁለተኛው ምልክት ነው። እንግዲህ ይሄ የተለያየ ደረጃ አለው። አንዳንዴ በቀላሉ በእጃችሁ የወጣውን አካል ወደ ውስጥ ወደ ብልት ልታስገቡት ትችላላችሁ። አንዳንዱ ደግሞ በፍጹም ከወጣ መግባት የማይችልበት ደረጃ የሚደርስ ይኖራል። ያኔ ቀዶ ጥገና ካልተካሄደ ውጭ ላይ ነው የሚቀመጠው። ስለዚህ በቀላሉ ታፋችሁ ጋር ስለሚነካካ፣ ከታፋችሁ ጋር ስለሚፋተግ መድማት፣ መላላጥ ሊኖር ይችላል ማለት ነው። ሶስተኛ coital difficulty ነው። በግብረ ስጋ ግንኙነት ከፍተኛ የሆነ ህመም መኖር፣ አለመመቸት እንዲሁም የብልት ቦታ በዚህ በረገበው የማህፀን ክፍል መያዝና ለግንኙነት ምቹ አለመሆን በሶስተኛ ደረጃ የሚጠቀስ ምልክት ነው። የታችኛው የጀርባ ህመም፣ እንግዲህ ማህፀናቸው ወደ ውጭ የወጡ ሴቶች የታችኛው የጀርባ ክፍላቸውና የታችኛው የሆዳቸው ክፍል ከፍተኛ የሆነ ህመም፣ አለመመቸት ሊኖራቸው ይችላል። በተለይ ደግሞ ቁጭ ብለው ሲነሱ፣ በሚቆሙበት ጊዜ ያልተለመደ የሚጎትት ህመም በጀርባም እንዲሁም በታችኛው የሆዳቸው ክፍል ሊሰማቸው ይችላል ማለት ነው። ይሄ እንግዲህ mechanically የረገበው የማህፀን ክፍል የሚያመጣባቸው ምልክት ነው ማለት ነው። በአምስተኛ ደረጃ ሽንት መሽናት መቸገር ነው። በተለይ የማህፀን ወደ ውጭ መውጣት ከፍተኛ በሆነ ቁጥር የረገበው የማህፀን ክፍል የሽንት ከረጢት ትቦውን compress አድርጎ ስለሚጫነው ሽንት በቀላሉ መሽናት ሊቸገሩ ይችላሉ። ስለዚህ ሊሸኑ ሂደው የፈለጉትን ያክል መሽናት አለመቻል፣ የሽንት ከረጢት በሽንት መሞላት፣ እንዲሁም በተደጋጋሚ በሽንት ቧንቧ ኢንፌክሽን መጠቃት፣ እነዚህ አንድ የማህፀን ወደ ውጭ መውጣት ምልክት ሊሆኑ ይችላሉ። በስድስተኛ መጸዳዳት መቸገር፣ ማህፀናቸው ወደ ውጭ የወጡ ሴቶች መጸዳዳት በጣም ይቸገራሉ። ይህ የሚሆነው ምንድን ነው? ወደ ውጭ የወጣው የማህፀን ክፍል ፊንጢጣቸውን በጣም compress አድርጎ ጨቁኖ ስለሚይዘው ይህ የ rectal canal ወይም ደግሞ የፊንጢጣ ሰገራ ማሳለፊያው ቱቦ ስለሚጠብ እንደፈለጉ መጸዳዳት በጣም ይቸገራሉ ማለት ነው። ስለዚህ ከዚህም አለፍ ሲል ለሆድ ድርቀትም የሚያጋልጣቸው ይሄ ሊሆን ይችላል ማለት ነው። ስለዚህ የማህፀን ወደ ውጭ መውጣት የሆድ ድርቀትን ሊያመጣ ይችላል። ምክንያቱም እንደፈለጉ መጸዳዳት ስለሚያስቸግር። እንደገና በጣም የሚያሳዝነው ደግሞ የሆድ ድርቀት የማህፀን ወደ ውጭ መውጣቱን ሊያባብስና የበኩሉን አስተዋጽኦ ሊያደርግ ይችላል ማለት ነው። በጣም አስቸጋሪነቱ ተመጋጋቢ መሆናቸው ነው ማለት ነው። ስለዚህ የማህፀን ወደ ውጭ መውጣት የሆድ ድርቀትን ሊያመጣ ይችላል። በተመሳሳይ የሆድ ድርቀት ደግሞ የማህፀን ወደ ውጭ መውጣትን ሊያስከትል ይችላል ማለት ነው። እነዚህ እንግዲህ ምልክቶች ናቸው። በእነዚህ ላይወሰን ይችላል፣ ግን እነዚህ common feature ናቸው፣ የሚያጋጥሟቸው ምልክቶች ናቸው። ከነዚህ ውጭ ወጣ ያለ ምልክትም ሊሆን ይችላል። ስለዚህ ምንድን ነው መደረግ ያለበት? የማህፀን ወደ ውጭ መውጣት ያጋጥማት ሴት ምንድን ነው ማድረግ ያለባት? ያለው አማራጭ ሁለት ነው። አንደኛው conservative management የሚባለው ወይም ደግሞ ራሷ ሴቷ እንዲህ አድርጊ ተብላ ያለምንም የሕክምና መድኃኒት ሳትወስድ፣ ምንም አይነት ቀዶ ጥገና ሳይደረግላት በራሷ መንገድ ከሕክምና ተቋማት ባለሙያዎች ጋር እየተመካከረች በተቻለ መጠን ራሷን የምታግዝበት መንገድ ነው። እንግዲህ አንደኛውና ዋነኛው የ Art and Health Media የምትመክረው በተቻለ መጠን ካገኛችሁ ይሄ vaginal pessary የሚባል ከ silicone የተሰራ device አለ። ያ device እንግዲህ እንደ ወሊድ መከላከያ ማህፀን ላይ እንደሚቀመጠው የወሊድ መከላከያ ማህፀን ውስጥ ገብቶ የሚቀመጥ ነው። ራሷ ሴቷ የምትችል ከሆነ ትንሽ የጤና ባለሙያው እያገዛት የመጀመሪያውን እሱ ካሳያ በኋላ በሚቀጥሉት ጊዜ ራሷ ማህፀን ላይ የምታስቀምጠው device ነው። ያ device ምንድን ነው? የረገበውን የማህፀን ክፍል ሊሆን ይችላል፣ የረገበውን የሽንት ከረጢት ሊሆን ይችላል፣ የረገበውን ፊንጢጣ ሊሆን ይችላል። እሱን ደግፎ ወደ ነበረበት anatomical position የሚመልስ spring የመሰለ device ነው ማለት ነው። ይሄ device እጅግ በጣም ብዙ የማህፀን መርገብ ያጋጥማቸው ሴቶች prefer የሚያደርጉት፣ የሚመርጡት device ነው ማለት ነው። 3 ወር አንዴ እየቀየሩ እያጠቡ መልሰው በማስገባት የረገበውን የማህፀን ክፍል ወደ ቦታው ደግፎ የሚይዝ ነው ማለት ነው። ይህም በማድረግ በጣም በማህፀን መውጣት የተቸገሩ ሴቶች እፎይታን የሚያገኙበት፣ ወደ ስራቸው ሄደው የቀን ተቀን ስራቸውን የሚከውኑበት ጊዜ ነው የሚሆነው። እንዲሁም ደግሞ ቅድም የነገርኳቸውን ሽንት ለመሽናት መቸገር፣ ለመጸዳዳት መቸገር የሚሉትን ነገሮች የሚቀርፍ ነው ማለት ነው። በሁለተኛ ደረጃ ቅድም መግቢያ ላይ እንደነገርኳችሁ ማህፀን በቦታው በ anatomical position ጠብቆ እንዲኖር እንዲቀመጥ የሚያደርጉ ጡንቻዎችና የነርቭ ገመዶች እንዲሁም fascia ዎች፣ ጅማቶች አሉ ብያችኋለሁ። ስለዚህ የእነሱ መርገብ ነው ይህን ችግር ያመጣው። ስለዚህ አሁን ምንድን ነው የሚደረገው? እነሱ ጡንቻዎች እንዲጠነክሩ የሚያደርግ physical exercise መስራት ነው። እንግዲህ pelvic floor muscle ነው የሚባሉት። አጠቃላይ የሴቷ ማህፀን ደግፈው የሚይዙ ጡንቻዎች pelvic floor muscle training የሚባል አለ። እነሱን training ኡ ምንድን ነው ዓላማው? እነዛን ጡንቻዎች እንዲጠነክሩና በደንብ ማህፀንን ደግፈው እንዲይዙ የሚያደርግ exercise ነው ማለት ነው። ይህም exercise እንግዲህ ጥሩ መፍትሄ ነው የሚባል ነው። ከ vaginal pessary ቅድም ከነገርኳችሁ ማህፀን ላይ ከሚቀመጠው device በተጨማሪ እነዚህን ጡንቻዎች አካላዊ ጥንካሬያቸው እንዲጨምር ስፖርት በመስራት የሚደረግ training ነው ማለት ነው። ማህፀንን ደግፈው የያዙ ጡንቻዎች ተኮማትረው contract አድርገው contract እንዲያደርጉ ማድረግ ነው። ሁለተኛው hold ማድረግ ነው። Contract እንዳደረጉ ለ10 እስከ 15 ሰከንድ የሚቆይ hold አድርገው መቆየት ነው። ከዛ ሶስተኛው መርህ ምንድነው? Relax ማድረግ ነው። እንዲዝናኑ ማድረግ ነው። ስለዚህ በተመሳሳይ እነዚህን ሶስት step ኦች እዛ አካባቢ ብልት አካባቢ ያሉትን ጡንቻዎች ማኮማተር፣ አኮማትሮ ይዞ መቆየትና relax ማድረግ፣ ማኮማተር፣ ይዞ መቆየትና relax ማድረግ። እነዚህም በተደጋጋሚ ሶስት session ኦችን በቀን ውስጥ ሶስት ጊዜ እንደዚህ በመስራት በአንድ session ደግሞ ከ8 እስከ 12 ጊዜ ማኮማተር፣ ይዞ መቆየትና relax ማድረግ፣ እነዚህን ከ8 እስከ 12 ጊዜ በአንድ session በመስራት በቀን ውስጥ ሶስት session ኦችን በመስራት በሳምንት ውስጥ ደግሞ እንግዲህ almost ወደ 21 session ኦችን በመስራት እያንዳንዳቸው ከ8 እስከ 12 የሚቆይ፣ ከ8 እስከ 12 ጊዜ ከ10 እስከ 15 duration ያላቸው እነዚህን እንቅስቃሴዎች በማድረግ ማህፀንን ደግፈው የያዙ ጡንቻዎች እንዲጠነክሩ ማድረግ ይቻላል ማለት ነው። Vaginal pessary ውን እየተጠቀሙ፣ ሁለተኛ Kegel exercise ያልኳችሁን pelvic floor muscle training ኦችን እያደረጋችሁ ለውጥ ማምጣት ካልቻላችሁና እንዲሁም ወደ ውጭ የወጣ የማህፀን ክፍል ከፍተኛ ሆኖ ወደ ውስጥ መግባት የማይችል ሆኖ ከሴቷ ብልት ወደ ውጭ ወጥቶ በጣም የዕለት ተዕለት ኑሮን significantly affect የሚያደርግ ከሆነ definitive management ኡ ዋነኛ ሕክምናው ቀዶ ጥገና ነው። ይህ እንግዲህ የወጣው የማህፀን ክፍል ተቆርጦ ይወጣል። እንዲሁም ሌሎቹ የረገቡ ጡንቻዎች ተጠግነው በቦታቸው እንዲቀመጡ ያደርጋል ማለት ነው። ይህ እንግዲህ አይነተኛው የህክምና አማራጭ ነው ማለት ነው። የተወደዳችሁ የ Art and Health Media ቤተሰቦች፣ የዛሬው ቪዲዮአችን ይህን ይመስላል።